አለን አለን፣ ሰላም ነው።
ገበጣ ይመቻል። ጉድጓዱ ከኔ ነው።
ሴት ለማማለል pickup line አልጠቀምም። እኔ ካለው በቂ ነው።
ወዜማ people፣ ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo, ዘረ is back። ዛሬም በሌላ ባበደ ቪዲዮ ከች ከቻሳ ብለናል። ፈታ ዘና ማለት የምትፈልጉ ሰዎች ካላችሁ subscribe እና like በማድረግ ይህንን ቤተሰብ መቀላቀል ትችላላችሁ ማለት ነው። ሰሞኑን ክረምት ነው፣ ብርድ ነው። So ሞቅ ሞቅ ያሉ ቪዲዮዎችን ወደ እናንተ እያደረስን ተፍታ ብለን ክረምቱን እናልፈዋለን ማለት ነው። ወወማ peoples ይመቻችሁ። Reaction ኣችንን ከመጀመራችን በፊት አንድ ምርጥ ያበደ ቪዲዮ የተመቸኛል፣ እሱን ልጋብዛችሁ።
Anything can be an album cover.
አረ ወገን ከባድ ነው። ማታ ማታ እኮ ይሄ ነው በቃ መታወቂያ ሊያስክብ ምናምን እያለ እንትን የሚለን። አረ fair አይደለም። መንግስት ምንድን ነው? ያማን ያማን። ያማን ልክ ነው እንዴ ተቸገርን። How to save የሚል የሆነ ጠንከር ያለ ኮርስ መውሰድ አለብን አንዳንዶቻችን እና እስቲ ምክር እንፈልጋለን።
Hi፣ ተባረኪ ልሽ ነበር ግን ስትታይ already ተባርከሻል። በስመ አብ ወመንፈስ ቅዱስ። Hi፣ ካርታ ይኖርሻል? አይንሽ ላይ ጠፋው መሰለኝ። Cringe እያረኩኝ ነው፣ እየተንቀጠቀጥኩኝ ነው። በቃ ውስጤ አማርኛ ማለት ነው pick up line አይሰራም። ልንገራችሁ፣ pick up line እነዚህ የውጭ ሀገር ገራሚ smooth የሆኑ pick up line ኦች አይሰራም በምንም ተአምር። ይኸው አገኘሽኝ። ሁለቱ ስለቶች ምንድን ናቸው? ወይ በስመ አብ ወመንፈስ ቅዱስ። Pick up line የሚባል የለም። አማርኛ የምትናገር ከሆነ hi ሰላም እህቴ፣ እንዴት ውይ እህቴ፣ hi፣ ሲኒማ ይዘሽ ብገባ በጣም ደስ ባለኝ፣ ግን የራስ መክሰስ ይዘህ መግባት አይቻልም። በስመ አብ።
ደይ አማርኛ pick up line አይሆንም፣ ጀሞ በቃ አይሆንም። ለምን አላቅም። ደይ አበሻ ከሆንክ ምን አለ፣ ሰላም ነው እህቴ፣ እንዴት ነሽ እህቴ? ዋር ነው ማገባር ግን። አረ painful ነው ይሄ፣ painful ነው በጣም። ጀማው graduate እያደረገ tap tap። አረ ኑሮ ወዴት እየሄደ ነው? አረ መንግስት አስብበት ይሄ ጉዳይ።
ኦሪያ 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 ካሌ ወየለበስ ያዝ ያዝ ያዝ። ምን ሆነህ ነው?
የት ጠፍተሽ ነው?
ጨንቅ ጭራሽ ነው ማንወደው። ተውብን አበው ስማ፣ ድሬ ነበርኩ ነው የምልሽ። ድሬ ሰነባብቼ ነው የመጣሁት።
እሄዳለሁ ያልሽኝ ነበር።
ገና ወረድኩኝ ድሬ።
እሺ።
ባይዞ ጭንቅ አንወድም፣ እሱን ማወቅ አለብን። ወረድኩኝ። ምን ባይ ጥሩ ነው? ፍቅር እንዲህ walk ሲያደርግ በእግር እንዲህ walk walk ሲባል ነው የሰማው። እኔ ሂጅ እዛ ምስካሪነት ትቀልዳለህ እንዴ? ምን ባይ ጥሩ ነው? ወዲያው እንደገባው Actually ለስራ ነበር የሄድኩት፣ ግን እዛው መዝናናት ጀመርኩ።
እሺ።
ተውብን አበው ምንድን ነው እንዴ? ለስራ ነው የሄድኩት። እዛው ድሬ እንደገባው ምን ባይ ጥሩ ነው? የጀጎል ግንብ።
የጀጎል ግንብ?
እዛው አየር ነው እ?
ድሬዳዋ ማለት
የጀጎል ግንብ ድሬዳዋ።
ኧረ አንቺ እሱ ነገር ሀረር ነው ያለው አባ።
ተውብን አበው ምንድን ነው ያው የተያዘ አይደል እንዴ? ምንድን ነው የምትለው?
ሀረር አይደል እንዴ እሱ ነገር ያለው?
ሄዳል አይታል አላየህማ?
ኧረ እሱ-
በቃ ዝም በላ። አይዋ አይዋ።
ምን ያክል ቀን ቆየሽ ግን?
ድሬ 2 ቀን እቃ ለምናምን ሸማመትኩ፣ እቃ ለመግዛት ምናምን ነበር። ከዛ ሀረር ዝም ብዬ አንድ ቀን ገባ ወጣልኩ። አጠቃላይ 3 ቀን፣ 3 ቀን ማለት ነው።
3 ቀን?
3 ቀን
ቆይተሻል።
አንቺ 3 ቀን ነፍ ነው።
ከረምኩ፣ ነፍ ነው ከረምኩ። ጭንቅ አንወድም።
ኧረ ይመችሽ። ቆየሽ አንቺ እንዴ።
ኦራ ኦራ ካሌ ካሌ።
ጭንቅ አንወድም። አንቺ 2 ቀን ድሬ ቁጭ ብለሽ እንዲህ ካልሽ አሰብኩት። ከርመሽ ደግሞ ብትመጪ እንዲህ አይነ ፈጦ ጥርስ ገጦ ምናምን መርቀና ነበር የምትመጣው።
ግባ። Hi።
እንዴት ነሽ?
እንዴት ነህ?
አለን አለን።
ደህና ነህ?
አለን አለን። ሰላም ነው።
አለሁልህ።
ቤትሽ ይሄ ነው?
አዎ ይሄ ነው ቤቴ። እንዴት ነክልኝ?
አለን አለን።
ምንድን ነው አታየኝም እንዴ?
ኧረ ያው እያየሁሽ ነው። እያየሁሽ እኮ ነው።
100% እውነት ነው። አንዳንዶች ሰዎች የምናውቃቸው አሉ። Text በሰማ ደይ በቃ no one ማንም እንደነሱ የሚያወራ የለም። በአካል ግን ኧረ ወገን አትፍሩ። ወንድ አይደለ እንዴ? ቆፍጠን በል፣ ጠንከር በል brother። ምን እሺ።
ለፊቷ ሚስቴ የራሴን አጥንት መጋጥ ያለብኝ ራሴ ነኝ። ከዚህ የወጣሽው አጥንቴን እየዞርሽ አታስብቂ።
ደይ ይሄ በጣም ከባድ ነው። ለአንዳንድ ሔዋኖች ነው እንግዲህ መልእክቱ የተላለፈው። የአንዳንድ አዳሞች ሆናችሁ አንድ አጥንት ለሺህ ሰው አታስግጡ። ትክክለኛ መልእክት ነው።
ገበጣ ይመቻል። ጉድጓዱ ከኔ ነው።
Yo, this is sad በጣም። ይሄ በዚህ መሳቁን ላይ የለብንም እንዴ።
ይመቻል። ጉድጓዱ ከኔ ነው።
ጉድጓድ ፊት ጉድጓዱ ከኔ ነው ትላለች እንዴ? ያው ቶ ወንዶቹ ችግር የለም፣ በሴቶቹ ይደብራል ማለት።
ስሜ ቤተልሔም ይባላል። አረ ደኒ ደኒ ደንዬ ደምኘባ ከአዲስ አበባ በታች ስሙ ነው ወልቂጤ። በአንተ በኩል ያለው ተቃጠለ።
ባለጌ ነች። Cringe ራሷ ባለጌ ነች እቺ በቃ እንዴ። Nah bro፣ አይ ተላካፊ ወንድ ተላካፊ እንደሚባለው በሴት ነች እቺ በቃ። Pickup line ራሱ አይደለም። አንተ ቤተሰብ ቢያይ ብለህ አትፈራም እንዴ? እንደዚህ አይነት ነገር ያው የሚያውቀኝ ሰው ቢያይ።
ሴማ እባላለሁ። መኪና ስትነዳ በጣም ነው የሚያምርብህ። አልጋ ላይ እንሁንና እኔ ልሾፍር።
ለጎዳ ነው። ማነው ስሙ? አርሴማ፣ አርሴማ ለጎዳ ነው። ለምንድን ነው ደግሞ ፈገግ የምትለው? We're cooked ማለት በጣም አረና በስመ አብ።
ቤተልሔም ይባላል። ቀይ ነህና ከረሜላ ትመስላለህ። ልላስ።
በጣም ያስጠላው። እንዴ አልስቅም። ይሄ የሚያስቅ ነገር ሁላ አይደለም።
ደይ ኢትዮጵያ ውስጥ Tinder ለምንድን ነው የምትሰሩት? ለፒቀርስ ኧረ በስመ አብ የወንዶቹ እሺ peace ነው በሴቶቹ ይባስ። ልሾፍር ያለችው ልጅ ግን አንተ በእግዚአብሔር ስም ትፈለጋለሽ። ቆይ በጣም ባለጌ ነሽ። ምን አይነት ነውራን በአለጌ ሀቲ በአለጌ ህዝቢ ነው ያለው ያ ሰውዬ።
በዓለጌ ነውራም በዓለጌ ኣታ በዓለገ ህዝቢ ነውራም።
ኧረ በእግዚአብሔር ስም እውነት ነው። ምንድን ነው ምንድን ነው brother? ኧረ አዲስ አበባ ውስጥ በዝቷል። አድዋ እንግዲህ የምታዩትን ብዙ አይታችኋል። ይህንን እያያችሁ ነው እንግዲህ brother። ከዚህ ምዕመን ጋር ነው እኩል ዜጋ ሆነን የምንኖረው። ኧረ ከባድ ነው።
I'll do anything. I'll do anything. I'll do whatever it takes to.
Hello.
How you doing? How you doing?
What? What?
I said, how y'all doing?
Nothing.
Curly hair. Curly hair.
Yes, curly. Yes, curly hair.
Yeah. How old is she?
20. 20.
20. Can she? You understand me?
She doesn't really understand me. Est-ce que je comprends anglais ou pas? She understand and I understand too.
Oh, she single?
Yes. Yes.
Tell her I said she beautiful. She look good.
Ah, merci.
If she got Snapchat, I like her face. She beautiful.
Yes. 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 Yes.
All right.
Il m'a donné ça. You are pretty.
Thank you. Thank you.
Il a
Yeah. Yeah.
ያዘው እናንተም ያዙት።
Her sister.
Oh, damn, brother.
Oh my God. Choose your card. Damn, hard ነው። እዚህ ጋር pause እናደርጋለን። አሁን ጀማው የቱን ነው መምረጥ ያለብን ነው ጥያቄው። በቃ ወንዶች እኮ ከተማው ላይ በዝቶ ተቸግረዋል። ኧረ አንደኛው ግን peace ነው።
Fuck it. Hey.
Yeah man, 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 ምንድን ነው እንዲህ አይነት challenge እየበዛ ነው ከተማ ውስጥ ግን። ኧረ እህቶች ምን እሺ ባታበዙ ጥሩ ይመስለኛል። እንዴ የወንዶች አይን እኮ ባከነ። ማንን መምረጥ እንዳለባቸው ግራ እየገባቸው ነው።
ለምን እንደዛ
እስከ ዛሬ ከሰማሽው አሪፍ pickup line ንገሪኝ።
እንጃ ጠፋብኛል። አሁን ማማ እስቲ አንተ ንገረኝ። ባይሆን።
እኔ ሴት ለማማለል pickup line አልጠቀምም። እኔ ካለው በቂ ነው።
My brother አሌክስ ይላል። ይችላል እኮ በቃ ማን ይችላል። እኔ ድሮም በቃ በምክንያት ነው የሚመቸኝ። ወንዶች እንዲህ ዝም ብላችሁ pickup line ፍለጋ አትሽከርከሩ፣ አትፍዘዙ። እንዲህ ነው በቃ የራሳችሁን ነገር create ማድረግ ያለባችሁ።
ድምጻችሁን ያሰማችሁ በሙሉ ምስጋናችን ከልብ የመነጨ ነው። ጨ እግሩ ይፈታ፣ ነፃ ይውጣ የሚሉ ድምጾች ሲሰሙ ነበር። ጨ ግን ጠላቶች አሉት። ጠላት ከሩቅ አይመጣም። የጨ ጠላት ጠ ነው። ጠ ጠንቅ ነው። ጥርጣሬ ያለበት፣ ጥላቻን ነው የሚያስበው፣ ጥፋትን ነው የሚያስበው። ዝም ከተባለ ጦርነት ድረስ የሚሄድ አይነት mentality ነው ያለው ጠ። ጨ ይሄን ጠንቅቆ ያውቃል። እግሬ ይፈታ ነፃ ልውጣ ቢል ጠ ጠዋት ተነስቶ ጠቀልላለሁ እንደሚል፣ ይሄማ እኔ ነኝ የእኔ ነው እንደሚል ጠንቅቆ ያውቃል። ለዛ ነው ለዘመናት እግሩን ጭኖች ውስጥ ቆልፎ እንደማይችል ሰው፣ ቁመና እንደሌለው ሰው እያለው የኖረው ጠን ስለሚያውቀው ነው። ጠ ጠንካራ ጠላት ነው። አሁን ማድረግ ያለብን እንቅስቃሴ ሐመሩ ሐን የማስመለስ እንቅስቃሴ ነው። ሐመሩ ሐ ለሀሌታው የተሰጠበት አግባብ ትክክል አይደለም። ሐመሩ ሐ በተፈጥሮ ዝርያው የጨ ነው። አንገቱን ቀና ያደረገ ነፃ የወጣ ጨ ነው ሐመሩ ሐ። ለሀሌታው ሀ የተሰጠበት ነገር ግልጽ አይደለም። እሱን ለማስመለስ ነው እንቅስቃሴዎች እያደረግን ያለነው። ሐመሩ ሐ ለጨ ከተመለሰ ሐመሩ ጨ ብለን አዲስ ስያሜ ሰጥተን ወደፊት ለመንቀሳቀስ ነው ያሰብነው።
ሐመሩ ጨ።
ይህንን ስናደርግ ጠ ጥሩ ጥያቄ ይዞ ይመጣል። ሐመሩ ጨ ከተባለ ጠመሩ ሐ ለምንድነው የማይባሉ ይላል። ጥሩ ነው። ጥግ ላይ እንወስደዋለን፣ በጸባይ እናነጋግረዋለን። ጥጥ ነኝ አልሰማም አይነት ጣጣ ካበዛ ጠ ጠቅ ይደረጋል። ጩቤው እኛ ጋር ነው። ጨርሻለሁ።
የፊደላት revolution እንግዲህ ቲክቶክ ላይ ፏ እያለች ነው እና ዋጓ my brother በቃ የጨ የመጀመሪያ part በጣም creative ነች፣ ተመችታኛለች። ትችያለሽ man።
ነበረ ነበረ።
2024 እንግዲህ ተበላሽተናል ወገን። ምንድን ነው inflation በዚህ ልክ ከፍ ያለው? መኖር አልቻልንም እኮ። ይሄ 20 ብር ገብቷል። በፊት እኛ ዶናት በ3 ከ50 ስበላ ትዝ ይለኛል። እግዚአብሔርን high school እያለሁላ።
Excuse me.
Mood አይገባሽም እንዴ? ምንድን ነው አትቀየሽም? የሁሉ ሰዓት ቆመሽ ትቀርጫለሽ። አሁን ተገቢ ነው? ኧረ በስመ አብ፣ ፍትህ ለወንዱ ለውሾቻችን ምንድን ነው?
ትውልደ ኢትዮጵያዊው ባለሀብት ሼህ መሐመድ አላሙዲ ወደ ኢትዮጵያ ሊመጡ ነው። ባለሀብቱ በመጪው መስከረም ወር 2017 ዓመተ ምህረት ባሉ የመጀመሪያ ሳምንታት ወደ ኢትዮጵያ እንደሚመጡ ኢትዮፒካ ሊንክ ከቅርብ ምንጮች ሰምቷል። ሼህ አላሙዲ ከ7 ዓመታት በኋላ ወደ ሀገር ቤት መመለሳቸውን በማስመልከት የአቀባበል ስነ ስርዓቱን ለማድመቅ በሚል ቅንጡ የሆነች መኪና ተገዝታ ወደ አዲስ አበባ እንድትገባ መደረጉ ታውቋል። መኪናዋ የእንግሊዙ ሮልስ ሮይስ ኩባንያ የተመረተች ስፔክተር የተሰኘች ሞዴል ስም ያላት ስትሆን በቅርቡ በኩባንያው ይፋ የተደረገች የመጀመሪያዋ የሮልስ ሮይስ ኤሌክትሪክ መኪና ነች። እንደ ምንጮቻችን ገለጻ ከሆነ ለባለ ሀብቱ መቀበያ ለተገዛችው መኪና ግዢ ብቻ 650 ሺህ ዶላር ወጪ ተደርጓል። በዜግነት ሳውዲ አረቢያ የሆኑት ሼህ መሐመድ ሁሴን አሊ አላሙዲ የሀገሪቱ መንግስት ካካሄደው የጸረ ሙስና ዘመቻ ጋር በተያያዘ ጥቅምት 25 ቀን 2010 ዓመተ ምህረት በቁጥጥር ስር ውለው በሪያድ ከተማ የሪትስ ካርልተን ሆቴል ውስጥ ከሌሎች ባለሀብቶች ጋር ለ14 ወራት መታሰራቸው ይታወሳል። አላሙዲ ጥር 19 ቀን 2011 ዓመተ ምህረት ከእስር መለቀቃቸው ቢነገርም እስካሁን ድረስ ይፋ ባልሆነ ምክንያት ወደ ኢትዮጵያ ሳይመለሱ ቆይቷል። ላለፉት 7 ዓመታት ከሳውዲ አረቢያ ወጥተው የማያውቁት አላሙዲ በመጪው መስከረም ወደ ኢትዮጵያ ሲመለሱ በአዲስ አበባ በሚደረግ የወንድማቸው ልጆች ሰርግ ላይ እንደሚገኙ ከምንጮቻችን ሰምተናል።
አባት አላሙዲን በጉጉት የምጠብቅህ አንተን ነው። እንኳን ደህና መጣህ ነው። በቃ ጀማው እቺን ሮልስ ሮይስ ቢያስነካኝ ግን በቃ ደስ ይለኝ ነበር። ወይ
እናደርገዋለን። አዲስ መኪና ገዝቷል። ስለዚህ እሱ መኪና እንሰርቀውና እንደብቃለን። ከዛ እንግዲህ እሱ የተሰረቀ ነው የሚመስለው። Reserve ቁልፍ አለ፣ ሁለተኛ ቁልፍ፣ እሱን ተጠቅመን ነው የምንደብቀው። እንግዲህ ስራ ቦታው ድረስ ሄደን ነው prank የምናደርገው። ምርጥ ነው፣ እንዳያመልጣችሁ። ወደ ቪዲዮ።
ያው እንግዲህ father ይሄ ነው።
አዲስ መኪና ነው የገዛው። ይኸው እንግዲህ father እየወጣ ነው።
እዚህ ጋር መኪና ቆሜ ነበር። ሰይፉል ነው።
በጣም ነው የደነገጥኩት። በጣም ነው የደነገጥኩት። ደግሞ አዲስ መኪና ነው ከተገዛ፣ እሱ ከተገዛ 5 ቀን ነው። ገና 5 ቀን ነው ከተገዛ። ብቻ prank ኣችን እንግዲህ follow አድርጉ፣ follow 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 ለቀጣይ።
አረ war ነው ግን ማን አስበዋል? መኪና አቁመ ሄደ ስትመለስ የለም መኪና። እዚህ ጋር መኪና አቁሜ ነበር ንፋስ ላይ። አረ በጣም ከባድ ነው። እግዚአብሔር መኪና
ምንድን ነው መሰለህ?
ስለዚህ እስቲ ሌላ ምን አለ?
የኔ ኬክ ከድርዬ የኔ አባት፣ I wish ብኖር በቃ።
ኡፍ ኡፍ ኡፍ፣ ማራማዊትዬ እኮ በጣም ነው ደስ የሚለው።
ወይኔ በቃ ምለውን ያጣሁት ጀማው። ግን ደስ ይላል። የማራማዊት boyfriend ን ከዚህ በፊት አይተነው አናውቅም። For the first time ነው በዚህ ቪዲዮ ያየሁት እና ያው ደስ ይላል ፍቅራቸው ምናምን ነገር ያስቀናል፣ ያው ያስመኛል ብዙ ነገር ትላል። እንቀጥላለን።
ትናንትና ሀገር ሰላም ብዬ ሌሊት ላይ እንቅልፍ እምቢ አለኝ። ከዛ እንደዚህ scroll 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 እያደረግኩኝ ማለት ነው ይሄንን አየሁና ይሄንን ሳይ ምን ተሰማኝ ብለህ
ምን የተሰማት? Okay, yeah, እኔም ይህንን ፖስተር ሳይ ጭራሽ አላመንኩም ነበር። የምሬን ነው የምላችሁ። I think July 6 ነው የሚለው፣ ቅዳሜ ለታ ማለት ነው፣ yeah መሰለኝ እንግዲህ። እና unbelievable man፣ ሮፍናን ከክሪስ ብራውን ጋር ደስ ይላል። አሪፍ ነው man፣ ከፍ ከፍ እያለ ነው የኢትዮጵያ music industry፣ ምርጥ ነው። Unexpected ነበረ ግን በቃ ሮፍናን ትችያለሽ።
Boss፣ እንዴት ነው ያለው?
ሰላም ነው።
በር ላይ ቆሜ የጠበቅኩ።
ደግ አደረክ። አስቆየሁም አውቄ ነው። በጣም ተቀይሜ ያለው ታውቃለህ አይደል?
ኧረ boss።
ተቀይሜ ያለው በጣም። እኔ እናንተ በዚህ ልክ ነው እንዴ የምንተዋወቅ?
ምን እሺ፣ ኑሮዬ Boss፣ boss፣ ወንድሜ ወንድሜ እኮ።
ተወኝ በቃ። እኔ እንደውም ካልተቀጣህ ነው። በቃ ጨርሻለሁ። ትቀጣለህ?
ወንድሜ እኮ።
ትቀጣለህ?
እቀጣለሁ፣ እቀጣለሁ። እኔ አብሮ እኔ የፈለኩት ችግር የለውም።
እርግጠኛ ነህ? ይሄን አንድ ሳምንት አብረን ነው የምንውለው። ማትወደውን ክትፎ፣ ቅቤ የበዛበት ክትፎ ማትወደውን ሳምንቱን ሙሉ እሱን ትበላለህ።
ወይኔ ኧረ boss።
ዝልዝልና ጥብስ ነው በልተህ የምተኛው።
ኧረ boss።
ተናገር።
እራቴን ጥሬ እራቴን ጥሬ ልብላ?
ኦሆ ልሂድ፣ ልሂድ።
አትሂድ። እሺ።
እሺ፣ ምንድን ነው ትቀጣለህ?
ችግር እቀጣለሁ።
ቀጣይ ሳምንት ቀጣይ ሳምንት።
እቀጣለሁ። እኔ ከአንድ ሳምንት በላይ አልችልም። ከአንድ ሳምንት በላይ አልችልም boss።
ተወኝ በቃ። እሺ።
እሺ boss፣ ከአንድ
እሺ፣ ይኸውልህ ቀጣይ ሳምንት ከሸራተን ስካይላይት፣ ከሸራተን ስካይላይት፣ ከስካይላይት ሸራተን በአማሩና በተዋቡ ሴቶች ተከበህ በውድና በቅንጡ መጠጦች ሰክረህ አቅልህን ስተህ ነው ከኔ ጋር የምትውለው።
በስመ አብ።
ያኔ ነው እናንተ የምንታረቅ።
Boss፣ እኔን በሚያማምሩ ሴቶች አስከብበህ በመጠጥ boss።
ገላጋይ ሽማግሌ አይገባም በዚህ ካልተስማማ። በቃ።
እኔ አንተ ትበልጥብኛለህ።
ጨርሻለሁ።
በቃ እኔ ልክ
የደም ዝውውር እስኪቆም ድረስ በቡጋቲና በማርቼዲስ አመላልሼ ስቃይን ካላበላው እኔ ይቅር አትበል። ጨርሻለሁ።
Boss፣ በቃ boss አውራኛ። እሺ ይቅርታ፣ በቃ ችግር የለውም። እኔ እቀጣለሁ።
እንደዛ ልስማ።
እቀጣለሁ። ከሴቶቹም ጋር አዝናናለሁ። እራትም ጥሬ ነው ያልከው እበላለሁ። ችግር የለውም።
Boss፣ አረ ተወው እሱን፣ ተወው እሱን። እኔን የመሰለ ድንቅ ሰው እያለ ምን አርመጠመጠ አንዳንድ ከማይስማማ ሰው ጋር። እኔ በደንብ ነው የምስማማው boss፣ ቅጣኝ እንጂ እኔን በደንብ እንዴ፣ በጣም እቀጣለሁ፣ ደስ ይለኛል። ትቀልዳለህ እንዴ?
በጣም please። አየህ አይደል ችግር፣ ሌላ ወንድ ቢሆን ኖሮ ማለት ነው ራበኝ ተርቤያለሁ ብለህ ወፍ እንኳን ገድሎ ራሱ አብስሎ ቢሆን ያበላኛል። አንተ ግን ማለት ነው ስንወጣ ድረስ ጠብቂኝ።
አንቺ ነው ይሄን ያከራከር ጉዳይ ነው እዚህ አሁን። ቅንድብ እኩል ነው፣ ቅንድብ እኩል ነው ወይ? ይሄ ነው የሚያሳስብሽ? ስጋ እያሳደደን ቅንድብ እኩል ነው ትያለሽ?
እና ሲገለኝ ታዲያ ሬሳዬ ቅንድቤ እኩል ሳይሆን ይገኝ።
ቤቲ፣ ትርጉሙን ትወደኛለህ?
እኔ ከአንቺ ጋር እዚህ ከምሳቀቅ አባ ና ግደለኝ፣ ና እዚህ ጋር ያለች ነጭ እቹትም እሷ።
አረ አንዳንድ ሴቶች ግን አረ ሰው ምንድን ነው ምንድን ነው እንዴ? ጭቅጭቅ ያው ነገር ድርቅ እንደዚህ ጭቅጭቅ ኤይ ምንድን ነው? በጣም ነው የሚያስጠላው። በእናትህ እውነትም ግደለኝ ግደለኝ ያስብላል። Yo guys፣ ቪዲዮአችንን እስካሁን ድረስ እየተመለከታችሁት ከሆነ በእርግጠኝነት ተፍታ እያላችሁ ወይንም እየተመቻችሁ እንደሆነ ተስፋ አደርጋለሁ። ቪዲዮአችንን ጨርሰናል። ግን አንድ ምርጥ የተመቸኝ ቪዲዮ አለ። የሆነ አሪፍ ነገር ነው። ያው fun ባይሆንም ግን ልጋብዛችሁ፣ ይጠቅማችኋል ብዬ ስለማስብ ነው። Especially relationship ላይ ላላችሁ ሰዎች።
ፍቅረኛሽን የምትጠራጠሪው ከሆነ፣ ከሌላ ሴቶች ጋር ይጀናጀናል፣ cheat ያደርግብኛል የምትይ ከሆነ ስልኩን በምን አይነት መንገድ እንደምትጠልፊ ያሳይሻለሁ። ኢንስታግራሙን፣ ቴሌግራሙን፣ ዋትሳፕን፣ ሁሉም social media ውን even normal message ሳይቀር ልክ ሲላክለት ወደ አንቺም እንዲገባ ማለት ነው። መጀመሪያ ወደ ስልክሽ መደወያ ትገቢና ሁለት ጊዜ የ star ምልክቱን ትነኪያለሽ። ከዛ ስልክ ቁጥሩን ታስገቢያለሽ፣ 09 ምናምን ምናምን የሚለው ማለት ነው። ስልኩን ካስገባሽ በኋላ የመሰላል ምልክቱን ትነኪውና መሰላሉ ላይ ወጥተሽ ከህይወቱ ውጪ። ካላመንሽው ለምንድን ነው አብረሽው የሆንሽው? ፍቅር ያለ እምነት ባዶ ነው፣ ዜሮ ነው። ካላመንሽው ውጪ፣ በቃ ውጪ።
Yeah, ቀልድ ይመስላል ቪዲዮ ግን በስነ ስርዓት በስነ ስርዓት በጣም አሪፍ መልእክት ነው ያለው። የሚገርም ነገር ነው የሚናገረው ብዬ ስላሰብኩ ነው። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። በእርግጠኝነት ዘና ፈታ ብላችኋል፣ ተፍታ ብላችኋል ብዬ ተስፋ አደርጋለሁ። ወዜማ people።